እንደምን ዋላችሁ ተመልካቾቼ፣ እንዴት ሰነበታችሁ? ዛሬ ደግሞ ሌላ አዲስ ነገር ይዤ ቀርቤያለሁ። ከአሁን በፊት የተለያዩ አይነት ሹራቡን፣ ስካርፉን፣ ኮፍያውን በቃ የተለያዩ አይነት ነገሮችን በተለያየ አይነት ዲዛይን አሳይቻችሁ ነበር። ዛሬ ደግሞ ይዤ የመጣው የህፃን ልጅ ጫማ አሰራር ነው ይዤ የመጣሁት። የህፃን ልጅ ጫማ አሰራር። ህፃን ስንል ብርድ እንዳያጠቃው ከካልሲ ጋር ይችን ማድረግ ይችላል። ገና ለተወለደ ልጅ፣ በእግሩ ላልሄደ ልጅ የምትሆናት ይችኛዋ። ግን ለትላልቆችም እንደዚሁ ይሄን አይተን እንደምንፈልገው አድርገን መስራት እንችላለን። ዋናው አሰራሩን ማወቅ ነው። አሰራሩን ካወቅነው ለትልቅ ሰው ማድረግ ይቻላል። ግን አሁን ይቺ የህፃን ልጅ ጫማ ናት። ይቺ በቃ እንዴት እንደምትሰራ አሳያችኋለሁ። ያትላችሁ ይሄ መቋሚያዋ ነው። ይሄ ከፊት በኩል ነው። ይሄ ከኋላ በኩል ነው። ይሄኛው ደግሞ እግሩ የሚገባበት ቦታ ነው እና ምን ትመስላለች? ይሄን ትመስላለች። ይሄን ትመስላለች። ይችን አሁን አሰራሯ እንዴት እንደሆነ አሳያችኋለሁ። እሺ፣ ወደ ስራው እንሄዳለን። እንግዲህ የምንሰራው በምንድን ነው? በሹራብ መስሪያ ነው የምንሰራው። በሹራብ መስሪያ አሁን መጀመሪያ ይችን እንቋጥራታለን። እና እናስገባዋለን እዚህ ውስጥ። የምንሰራው 12 12 ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። ይሄ ይበቃናል። በዚች size፣ በዚች መጠን ነው አሁን የምንሰራው። ዛሬ የምንሰራው በዚች ልክ ይበቃናል። ይቺ አሁን ያሳየኋችሁ አይነት ለመስራት ይሄ በቂያችን ነው። ከፍ ላለ ልጅ ደግሞ ወይም ለትልቅ ሰው ደግሞ እንጨምርበታለን። እና አሁን ስራውን እንጀምረዋለን። አንድ ባንድ ነው የሚሆን ስራው። አንድ ባንድ፣ አንድ ባንድን ታውቁታላችሁ። ባለፈው ቪዲዮ ላይ መጀመሪያው አካባቢ ያሳይቻችኋለሁ። አንዴ ወደፊት አንዴ ወደ ኋላ ማድረግ ማለት ነው። አንድ ባንድ። አንድ ባንድ ሰራን ማለት ነው። አሁን ከዚህ በኋላ እንቀጥላለን። ወደ ላይ እየሰራን እንሄዳለን። ልክ እንደዚህ እንዳሁኑ። እና የምናደርገው ይችን መጀመሪያ ላይ ያለችትን አንሰራትም፣ ዝም ብለን እናሾልካታለን። እንደዚህ ማሽሎክ። የሚቀጥለውን ነው አንድ ባንዱን የምንሰራው።
ሁለት ዙር አዞርን ማለት ነው። አሁን መጀመሪያው ላይ እናሾልከዋለን፣ አንሰራውም። ከዚያ አንድ ባንዱን እንሄዳለን በዚያው በራሱ በሚያሳየን መስመር። አሁንም የመጀመሪያዋ ምንድን ነው የምናደርጋት? አንሰራትም፣ እናሾልካታለን። ማሽሎክ። ከዚያ ተልቶሎ እያልን እንሰራዋለን ማለት ነው። ይሄንን በመስመሩ እናሾልካታለን። እንዳይረሳ መጀመሪያ ላይ ማሽሎክ ነው። ከዚያ ስራው ይቀጥላል በመስመሩ። እንደዚህ እየሰራን ለልጁ ይበቃዋል ብለን እስከምንገምተው ድረስ በእግሩ የእግሩን ለክተን፣ ለምሳሌ የእግሩ ርዝማኔ በሴንቲሜትርም ሆነ እንደዚህ በግምትም አይተን ይሄን ያህል ይበቃዋል ብለን ካል ያን ያህል እንሰራለን ማለት ነው። ወደ ላይ አያችሁ፣ አሁን እያደገች ነው። አሁን እያደገች ነው። እንጨምርበታለን። ወደ ላይ እንጨምርበታለን። እንጨምርበታለን ትንሽ፣ እቺ በጣም ትንሽ ስለሆነች እንጨምርበታለን። እንግዲህ ይሄን ያህል ከሰራን ይበቃናል። ያው ለሳምፕሉ ስለሆነ ይበቃናል። ይሄ በዚህ ልክ ይበቃናል። አሁን ምን እናደርጋለን? እንቆርጠዋለን። ይሄንን ከዚህ ላይ እንቆርጠዋለን። እንደዚህ አድርገን እንደዚህ እያደረግን ያው ከዚህ በፊት ሹራብ ስራ ላይም አሳይቻችኋለሁ አቆራረጡን። እንደዚህ እያደረግን አንዷን ባንዷ እያሾለክን እንቆርጠዋለን ማለት ነው። የምንፈልገውን ያህል ርዝማኔ ማድረግ እንችላለን። ስፋቱንም ከ12 በላይ አድርገን መስራት እንችላለን። ርዝማኔውንም ደግሞ በእግር ልክ ያው እየተለካ የምንሰራውን ስለምናውቀው እየለካን ማድረግ እንችላለን ማለት ነው። ይቺ አሁን sample ናት፣ ለትንሽ ብዬ ነው ያስኳት። ዋናው አሰራሩን ማወቁ ነው። አሁን እየቆረጥን ነው። ይሄው ተቆረጠች። ባለፈው ሹራብ እንደቆረጥነው አይነት ማለት ነው።
ከዚህ በኋላ ክሩን እንቆርጠዋለን። እንቆርጠዋለን ክሩን። ክሩ ከተቆረጠ በኋላ ይሄው እንደዚህ ይሆናል ማለት ነው። በዚህም የተቆረጠ ነው። ይሄ የተጀመረበት ነው የመጀመሪያው እና እናጥፈዋለን። እንደዚህ እኩል እናጥፈዋለን። እንደዚህ ካጠፍነው በኋላ ይችን እዚች ጋር ያለችትን ጠርዟን እንሰፋታለን በመርፌ። በመርፌ እያያያዝን እንሰፋዋለን። እንደዚህ እያደረግን እንሰፋዋለን። እዚች ጋ በደንብ አድርገን እንሰፋታለን። ከዚያ ወደ ፊት ለፊቱ እንሄዳለን። ይሄም ይሰፋል። በዚህ በኩል ያለው ይሄ ክፍቱም ይሰፋል። ይኸው ይሄ ተሰፍቷል። ይቺ ነች የቀረችን። ይችን ደግሞ በደንብ አድርገን እንሰፋታለን ማለት ነው። እዚች መጨረሻዋ ላይ ደጋግመን እንሰፋዋለን። ደጋግመን ነው የምንሰፋው። ከሰፋነው በኋላ ይቺ ውሏ እንዳትታወቅ እንደዚህ በክሩ ላይ እንደዚህ እያሳለፍን ሄደን እንደዚህ እናሳልፈዋለን። እንደዚህ ውስጥ ለውስጥ ነው የምንሄደው። እዚህ ስንደርስ ይሄንን ደግሞ ላይኛውን እንሰፋዋለን ማለት ነው። እዚህ ስንደርስ ይሄው ደርሰናል። አሁን እንሰፋዋለን። ይሄን እናያይዘዋለን እንደ ቅድሙ። በዚህ በኩል ያለውን ሁሉን አንሰፋውም። ይቺ እዚህ ላይ ክፍተት አለች። ይሄን ሰፍተነዋል። ግን ይሄኛውን እንደዚህ በመርፌው እንወሰውሰዋለን። እንደዚህ እንደዚህ እያደረግን እንሰፋዋለን ማለት ነው። ዙሪያዋን ይችን ሰፋናት። ከዚህ በኋላ ይችን ክሯን እንበጥሳታለን። ሰፋ ነው ማለት ነው ሁሉንም። ክሯን እንቆርጣታለን። ከዚህ በኋላ ይሄን እንገለብጠዋለን። እንደዚህ አያችኋት?
ይችን ትመስላለች ማለት ነው። እሺ ተመልካቾቼ፣ ለዛሬ ይኸው የህፃን ጫማ ስራ አሳይቻችኋለሁ። የረሳሁት ነገር አለ። Like፣ share፣ subscribe አድርጉልኝ። ለዛሬ ይበቃናል። በሉ ደህና ደሩ። ቻው።